አሁን ላይ በጣም ብዙ የ editing software ኦች ስላሉ የትኛውን በነፃ ምንም ሳትከፍሉ እና ደግሞ ለአጠቃቀም ቀላል የሆነውን፣ በተለይ ደግሞ ለጀማሪዎች መምረጥ ሊያስቸግር ይችላል። So በዛሬ ቪዲዮ ስድስት video editing softwares ጥቅማቸውን እና ጉዳታቸውን እንዲሁም በሰፊው እናያለን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? So ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ የምናየው ካሉት በጣም ብዙ የ software editing software ውስጥ ስድስቱን እናያለን። So ቪዲዮን ሳትጀምሩ subscribe ማድረግ እንዳይረሳ። እንጀምር። የመጀመሪያው CapCut ነው። I hope ይሄኛውን more አብዛኛው ሰው ይጠቀምበታል፣ ያውቀዋል። So በአሁኑ ጊዜ ማለት ነው CapCut በሞባይል app ኣችን እንዲሁም ደግሞ በ desktop ላይ መጠቀም እንችላለን። ለአጠቃቀምም በጣም ቀላል እና ማንኛውም ሰው መጠቀም የሚችል አይነት ነው። መጀመሪያ ላይ ጥቅሞቹን ስናይ ቅድም መግለጽ እንደጀመርነው free ነው፣ ማለትም ምንም አይነት ክፍያ ሳንከፍል መጠቀም እንችላለን ማለት ነው። ሌላኛው ደግሞ እንደ iPhone፣ Android፣ Windows እና Mac ላይ መጠቀም እንችላለን። AI tools፣ transitions፣ templates እና auto caption አሉት ማለት ነው በውስጡ። ይሄኛው እንደ ጥቅሙ ማየት እንችላለን። ሌላኛው ደግሞ ለ TikTok እና ለ vertical videos በጣም ተመራጭ ነው። ሌላኛው ጉዳቱን ስናይ Premiere templates ላይ watermark ያደርጋል። ይሄ እንደ ጉዳት ይጠቀሳል። ሌላኛው ደግሞ desktop version still የሞባይል ጋር ነው የምሰራው ማለት ነው። ብቻውን ሳይሆን ከሞባይል ጋር ነው የምሰራው። እነዚህ እንደ ጉዳቱ ማየት እንችላለን። ሁለተኛው software DaVinci Resolve ነው። ይሄኛው desktop ላይ ብቻ ነው መጠቀም የምንችለው። ይሄ ማለት በሞባይላችን ላይ መጠቀም አንችልም። ይሄኛውም ደግሞ YouTube videos፣ short films edit ማድረግ ብንፈልግ ይሄኛውን መጠቀም እንችላለን ማለት ነው። ጥቅሞቹን ስናይ እንደ Hollywood level color grading እና ደግሞ audio tools በጣም በቀላሉ ለማግኘት የሚያስችለን ነው። ሌላኛው watermark አይኖረውም። ቅድም ያየነው CapCut አንዱ ጉዳቱ watermark ነበረ። ይሄኛው ላይ ግን watermark አይኖረውም። ሌላኛው ደግሞ 4K editing ይደግፋል ማለት ነው። እና ጉዳቱን ስናይ ደግሞ በጣም አሪፍ የሆነ ኮምፒውተር ይፈልጋል፣ decent የሆነ ኮምፒውተር ይፈልጋል። ይሄ ማለት በማንኛውም ኮምፒውተር ባለን ነገር መጠቀም አንችልም ማለት ነው። ሶስተኛው ደግሞ ስናይ VN Video Editor የሚባለው ነው። ይሄኛውም ደግሞ በስልካችን ብቻ በመጠቀም edit ማድረግ የሚያስችለን ነው። ይህ ማለት desktop ላይ እስካሁን ጊዜ ድረስ desktop ላይ አይሰራም ማለት ነው። ማለት በስልክ application ብቻ ነው የሚሰራው። ይሄኛውም ደግሞ ጥቅሞቹን ስናይ login ማድረግ አያስፈልገውም። እንዲሁ login ሳናደርግ መጠቀም እንችላለን እና ለ vlog በጣም በጣም አሪፍ ነው። እና ሌላኛው ደግሞ watermark አይኖረውም ማለት ነው። ጉዳቱ እንደ ጉዳት ስናይ ደግሞ አሁን እንዳልነው desktop version የለውም። ይሄ እንደ አንድ ጉዳት ነው፣ ማለት ያለ ስልክ በ desktop መጠቀም አንችልም ማለት ነው። እና ይሄ እንደ አንድ ጉዳት ማየት እንችላለን። ሌላኛው ደግሞ እንደ CapCut feature rich አይደለም፣ ማለት ሙሉን የያዘ፣ ማለትም ሙሉ ባይባልም በጣም አስፈላጊ የሆኑትን የ editing features አይይዝም ማለት ነው። ይሄኛውም እንደ አንድ ጉዳቱ ማየት እንችላለን። እሺ፣ በአራተኛ ላይ የምናየው ደግሞ Clipchamp ነው። ይሄኛው ደግሞ download ማድረግ ሳይጠበቅብን በ browser ብቻ መጠቀም የምንችል ነው ማለት ነው። በማይክሮሶፍት ብቻ run ማድረግ እንችላለን ማለት ነው። ይህን Clipchamp ን ከሌሎች ለየት የሚያደርገው እንደ ጥቅም ስናይ አሁን እንዳልነው በ browser run ማድረግ መቻላችን እንደ አንድ ጥቅም ማየት እንችላለን። ሌላኛው ይሄ ማለት ምንም download የምናደርገው ነገር አይኖርም ማለት ነው። እንደ ጉዳት ደግሞ የምናየው አንዳንዴ edit ያደረግነው ቪዲዮ በ Clipchamp ማለት ነው account ሳትከፍቱ ኤክስፖርት ማድረግ አትችሉም ብሎ ሙሉ የሰራነው እንዲከለክለን ኤክስፖርት ላያደርግ ይችላል ማለት ነው። ይሄ ደግሞ እንደ አንዱ ጉዳት ማየት እንችላለን። ቀጥለን የምናየው Shotcut የሚባለው ነው። ይሄኛው ደግሞ desktop ላይ ብቻ ነው መስራት ወይ ደግሞ መጠቀም የምንችለው። ይሄ ማለት ለ PC እና ለ Mac በጣም በጣም አሪፍ ነው ማለት ነው። Watermark አያረግም እና ደግሞ በየጊዜው update ይሆናል። Update ይሆናል ማለት feature ኦቹ update ይሆናሉ ማለት ነው በየጊዜው። እንደ ጉዳት ደግሞ የምናየው እንደ CapCut አጠቃቀም ላይ smooth አይደለም ማለት ትንሽ፣ ስለዛ ስለ Shotcut ኡ እንትን እውቀት ይፈልጋል ማለት ነው። So መጨረሻ ላይ ደግሞ የምናየው KineMaster የሚባለው ነው። ይሄኛው KineMaster የምንለው ለአመታት እያገለገለ ያለ ሶፍትዌር ነው። Still ግን በጣም strong እና በጣም ቀላል ነው አጠቃቀም ላይ። Voice effect አለው፣ green screen አለው እና real time preview አለው እና pretty transition ም አለው። ሌላኛው ጉዳቶቹን ስናይ ጉዳቶቹ ውስጥ free version KineMaster ኡ watermark አለው፣ which is ጉዳቱ ማለት ነው። እና አሁንም በ free version የምንጠቀም ከሆነ እዛ ላይ ያሉ ads በጣም በጣም annoying ናቸው። እነዚህ ሁለቱ እንደ ጉዳት እናይ እንችላለን። So ስናጠቃለል KineMaster ለ short form content ሆኖ watermark ቢኖረው የማይጎዳ ከሆነ በጣም ተመራጭ ይሆናል ለ short form content። አሁን ካሉት የ editing softwares ውስጥ የተወሰኑትን ስድስቱን አይተናል። ከነዚህ ውስጥ የትኛውን ብትጠቀሙ አሪፍ ነው ብለን ስንከፋፍል beginner on mobile ከሆናችሁ of course CapCut ተጠቀሙ። Desktop level ተጠቃሚ ከሆናችሁ እና ደግሞ strong PC ካላችሁ DaVinci Resolve ን ብትጠቀሙ more አሪፍ ነው። በጣም ፈጣንና browser based የሆነ መጠቀም ከፈለጋችሁ ደግሞ Clipchamp መጠቀም ነው። እና ሌላኛው ደግሞ if you can deal with the watermark የትኛው መጠቀም እንችላለን? ቅድም እንዳልነው KineMaster is perfect ማለት ነው። Watermark ኖሮ ችግር የማይፈጥር ከሆነ። So ለዛሬ ያዝኩት ቪዲዮ ይሄን ይመስላል። I hope አሪፍ መረጃ እንዳገኛችሁበት። Subscribe እና like ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ።